ተግባር የተለያዩ እርምጃዎችን እየወሰዱ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ከጎንደርና የባህር ዳር ተወካዮች ጋር ባደረጉት ውይይት ከወልቃይት አማራነት ጥያቄ ጋር በተያያዘ ለተነሱ ጥያቄዎችም መልስ ሰጥተዋል። እስክንድር ፍሬው ተከታዩን ዘገባ ልኳል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተከታታይ ቀናት ከጎንደርና ከባህር ዳር ከተማ ነዋሪዎች ተወካዮች ጋር ያደረጉት ውይይት በርከት ያሉ ጥያቄዎች የተነሱበት ነው። ጠቅላይ ሚኒስትሩ የተናገሩትን የገቡትን ቃል ወደ ተግባር እንዲለውጡ ያሳሰቡ ጥያቄዎችም ነበሩ። በባህር ዳሩ ውይይት ላይ አስተያየት የሰጡት የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም አንዱ ናቸው።
በእነዚህ በአጭር ጊዜ የሹመት ሳምንታትም ዳር እስከ ዳር ካህን ነኝና ወጥ ማን ያውቃል ቢባል ቀላጭ እንዲሉ እንደ ካህንነቴ ብዙ ስለምሰማ ተደናቂነትን አትርፈዋል። በዚህ እግዚአብሔር እናመሰግነዋል። አደራ የምለው ክቡርነትዎትን መናገር ቀላል፣ ማድረግ ግን ከባድ። ማውራት ይቻላል። በአንድ ቀን ሀገርን መገንባት ማልማት ይቻላል በወሬ ደረጃ። መስራት ግን ፈታኝ ፈታኝ የሚያደርገው ውስብስብ እየሆነ በተለያየ መልኩ የሚቀርበው ጣጣ ነው። ስለዚህ ይህንን ችግር ለመናድ ይህንን ችግር ለማስወገድ እጅግ በተዋቡ አረፍተ ነገሮች የሚወረውሯቸው የሚያስተላልፏቸው ቃላቶች እንደው ዘወትር እንደ መስተዋት ልበል እንደ ግል ማስታወሻ ከፊትዎት ላይ ሰፍረው ምን ተናግሬ ነበረ፣ የቱን ሰራሁት፣ የትኛው ይቀረኛል የሚል የዘወትር ተግባር እንዲኖረዎት በቤተ ክርስቲያን ስም በታላቅ ትሕትና እገልጽልዎታለሁ። ምክንያቱም ይህንን እድል ያገኘሁት ዛሬ ስለሆነ ነገ ብቻዋን ስለማላገኘሁት አሁኑኑ ልናገር ብዬ ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ አስተያየትና ጥያቄ የሰጡት ምላሽ እሳቸውንና መንግስታቸውን አስመልክቶ በተለያየ አቅጣጫ እየተባለ ያለውን እንደሚረዱ ያመለከቱበት ነው። በአዲስ አበባው ሚሊኒየም አዳራሽ ንግግር ባደረጉበት ወቅት ህብረተሰቡ በእርሳቸው አስተዳደር ላይ ተስፋ መሰነቁን እንደሚያውቁ ጠቁመው ነበር። በባህር ዳሩ ስብሰባ ላይ ለተገኙት የእኚህ የሃይማኖት መሪና የሌሎችም ተሳታፊዎች ጥያቄ ምላሽ የሰጡት ደግሞ ንግግሮቻቸው ገና ወደ ተግባር እንዳልተቀየሩ የሚያስቡ ወገኖች መኖራቸውን ጠንቅቀው እንደሚያውቁ በመግለጽና ያ ትክክል አለመሆኑን በማብራራት ነው።
ለእናንተ መልሰው እንደዛ የሚሉ ስላሉ በመንገድ እንዲሰሙ ይህ መንግስት ንግግር አሳምሮ ወሬ አሳምሮ ተግባር የለውም ብሎ የሚያስቡ አትሳሳቱ። ጠዋት የምንናገረው ማታ እየጻፍን ጠዋት ደግሞ በጣም ብዙ ተግባር እየፈጸምን ነው። ለምሳሌ ለአባ መልስ እንዲሆን የሃይማኖት መሪዎች ታስረዋል ብላችሁ ለዘመናት ስትጮሁ የነበሩትን ፈተናል። ተግባር ነው ይሄ፣ ተግባር ነው ይሄ። ቁጭ ብሎ በቲቪ ለሚሰማው ቀላል ተግባር ነው። እንዴት መጣ? የሰሩት ያውቁታል። ልማት ድርጅቶች አካባቢ ችግር አለ ምናምን አለ ሲባል ከርሞ ለማስተካከል የተወሰደው እርምጃ ተግባር ነው። ተግባር ነው። እንዴት አይነት መራራ ተግባር ያለፉበት ያውቁታል። እና እንደው ዝም ብሎ የመጣውን ሁሉ እያራከስን የመጣው የተደረገውን ሁሉ እያወዳደቅን ለመሄድ የምናስብ ከሆነ ያው በየተራ ቅድም አባ እንዳሉት ኦርቶዶክስን ማራከስ ወይም ማዋደቅ ስርን መርሳት መሰረትን መርሳት እንዳሉት እኔ ገዱን ሳራክስ እሱ እኔን ሲያራክስ ረክሰን እንቀራለን እንጂ የሚከብር የለም። እዛ ውስጥ የሚከብር የለም። ሲሆን ሲሆን መደጋገፍ ያስፈልጋልና ሁሉም ነገር ደግሞ እየወጣን እንደው ዛሬ ይሄን ያደረግን ዛሬ ይሄን ያደረግን እንድንል አታስቡ። ልማዱም የለም፣ ጊዜ ይፈልጋል እሱ። አቅም በፈቀደ መጠን ባለን ጊዜ ሁሉ የኢትዮጵያውያንን ፍላጎት በልማትም በሰላምም በዲሞክራሲ ለማምጣት እንደምንተጋገር ከቻላችሁ እመኑ።
የተለያዩ የህብረተሰብ ክፍሎችና በተለያዩ ጎራዎች የተሰለፉ ኢትዮጵያውያን አዲሱ ጠቅላይ ሚኒስትር ለውጥ እንደሚያመጡ ያደረባቸውን ተስፋ በተለያየ መንገድ እየገለጹ ይገኛሉ። ይህ ደግሞ እያንዳንዱ እንቅስቃሴያቸው በትኩረት እንዲጤን፣ እርሳቸው አገሪቱን መምራት ከጀመሩ በኋላ ያጋጠሙ ችግሮች ሳይቀሩ በቅርበት እንዲቆጠሩ ምክንያት ሆኗል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር ዶክተር መረራ ጉዲና እንደሚሉት አዲሱ ጠቅላይ ሚኒስትር ከመጡ በኋላ የተገደሉና የታሰሩ ሰዎችን ቁጥር መመዝገብ የጀመሩም አልጠፉም።
ይህ አስቸኳይ ጊዜ አዋጁ ግን ነገም ተነገ ወዲያ ጠቅላይ ሚኒስትሩና ህዝቡን ሊያጋጩ የሚችል ጉዳይ ነው። አንዳንድ የ social media ዎች እኮ መቁጠር ጀምሯል። አዲሱ ጠቅላይ ሚኒስትር ስልጣን ከያዘ በኋላ ስንት ሰው ሞተ? አንድ፣ ሁለት፣ ሶስት እያሉ መቁጠር ጀምሯል። በተለይ ሀረር ላይ ለምሳሌ ሶስት ወታደሮች አንድ እርጉዝ ሴት መግደላቸው ትናንትም ከሀረር የመጡ ሰዎችን አጋጥሞኝ ነበር። ይዘገንናል እንደዛ ሲደረግ ማለት ነው።
ጠቅላይ ሚኒስትሩ በተለያዩ አጋጣሚዎች የሚሰጧቸው አስተያየቶችም በዚያው መጠን በቅርበት እየተጤኑ ይመስላል። የወልቃይትን ጉዳይ አስመልክቶ በቅርቡ መቀሌ ላይ ሰጡት የተባለው አስተያየት ከፍተኛ ትኩረት መሳቡና ቅሬታ ማስከተሉ የዚህ ማሳያ ሊሆን ይችላል። በጎንደሩ ጎሃ ሆቴል ከከተማ ነዋሪዎች ጋር በነበራቸው ውይይት ይህንን ቅሬታ ለጠቅላይ ሚኒስትሩ ከገለጹት አንዱ የወልቃይት የአማራ ማንነት ጥያቄ ኮሚቴ አባል አቶ አታላይ ዛፌ ናቸው።
ክቡር ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ሂደው የሰጡት ሀሳብ መዘርዘር አልፈልግም። ሕሊናው ያውቀዋል፣ አእምሮ ያውቀዋል፣ ያዳምጠው ህዝባችንና ዓለም ያውቀዋል። ለዚህ ምላሽ እሶ ይሰጡበታል። ግን በጣም አዝነናል፣ በጣም ተጎድተናል፣ አልቅሰናል። ወንድ ልጅ ተንበርክኮ ያለቀሰበት ዘመን ቢባል አሁን ነው።
ጠቅላይ ሚኒስትር አብይ አህመድ ለዚህ ጥያቄ ምላሽ የሰጡትም የጎንደር ሕዝብ እንዳኮረፈኝ ተነግሮኛል በማለት ጭምር ነው።
ስለዚህ የወልቃይትን ጉዳይ ማየት ያለብን ኮሚቴውም እንዳይሰጋ፣ ህዝቡም እንዳይሰጋ፣ ለአማራ ህዝብ የተለየ ጥያቄ መሆን የለበትም። ህገ መንግስቱ እንደዚህ አይነት ጥያቄዎች ለማስተናገድ በቂ አቅም ስላለው በህግ አግባብ የሚታይና የሚመለስ እንደሆነ አስባችሁ ሁሉም ነገር በሰላማዊ መንገድ በንግግር ሊፈታ እንደሚችል አምናችሁ በሰላም መንፈስ መነጋገር አለብን። ትግራይ ላይ ሄደህ ወልቃይት ስላልክ ጎንደር ህዝብ አኩርፏል፣ ብትሄድ ይቀየምሃል ብለውኝ ነበር። እንኳን መቀየም ይቆነጥጠኛል እንጂ ጎንደር ህዝብ ይቀየማል ብዬ አልቀርም ብዬ ነው የመጣሁት።
ጠቅላይ ሚኒስትሩ ለጎንደር ከተማ ነዋሪዎች የሰጡትን ምላሽ በቴሌቪዥን የተከታተሉ አንዳንድ የባህር ዳር ከተማ ነዋሪዎች ደግሞ ምላሹ እንደገና እንዲጤን አሳስበዋል።
የወልቃይት ማንነት ጉዳይ እንደ በህግ አግባብ ይፈታል ሲሉ ትናንትና በቲቪ የተከታተልኩት አለ። ጎንደር ላይም ተጠይቆ ጥያቄው ተነስቶ ይሄ ለብዙ ኢትዮጵያዊ ህዝብ፣ አማራ ክልል ህዝብ የተዋጠለት አይመስለኝም። እንደኔ ክቡር ጠቅላይ ሚኒስትር ሊያሰምሩበት ይገባል።
በዚሁ በአማራ ክልል ያለውን የማንነት ጥያቄ ከወልቃይትም ሰፋ አድርገው ያብራሩ ነበሩ።
በዚህ 25 ዓመት ውስጥ በ1983 ይህ ህዝብ ወካይ በማጣቱ፣ የአማራ ህዝብ የሚወክል ባለመኖሩ በ1984 በነበረው የክልል አከላለል ስነ ስርዓት በገፍና ይህ ህገ መንግስታዊ በሆነ መንገድ በኃይል የአማራ ታሪካዊ ርስቶችና ለም መሬቶች እንዲነጠቁ ተደርገዋል። መውሰድ እንችላለን። ወልቃይት፣ ሁመራ፣ ጠገዴ፣ ጠለምት በወሎ ክፍለ ሀገር ውስጥ የነበሩ ሰፊ ለም መሬቶች፣ የራያና የአዘቦ የኮረም መሬቶች ጥንታዊና ታሪካዊ የአማራ ግዛቶች ናቸው። ታሪክ ማንበብ፣ ታሪክ ማገላበጥ እንችላለን። ስለዚህ አሁንም ይህ ህዝብ እንደ ህዝብ ይቀጥል ከተባለ፣ ይቺ ሀገር እንደ ሀገር ትቀጥል ከተባለች የአማራ ህዝብ ማንነቱ መከበር አለበት። የአማራ ታሪካዊ መሬቶች ወደ ህዝቡ መመለስ አለበት። ከዚህ በመቀጠል የማነሳው አማራንን በማለታቸው ብቻ፣ ፍትህ በመጠየቃቸው ብቻ፣ ዴሞክራሲ በመጠየቃቸው ብቻ፣ አማራ ስለሆኑ ብቻ ወንጀለኛ ሆነው በየሀገሪቱ እስር ቤት በጎንደር፣ በባህር ዳር፣ በብር ሸለቆ፣ በሸዋሮቢት፣ በቃሊቲ የሚገኙ ምርጥ የአማራ ልጆች በአስቸኳይ መለቀቅ አለባቸው።
በተለይ ከወልቃይት ጋር በተያያዘ በተነሳው ጥያቄ ላይ አስተያየት የሰጡት ጠቅላይ ሚኒስትሩ ምላሽ የሚያገኘው በሕግና በሕገ መንግስቱ መሰረት ነው ብለዋል።
ህገ መንግስቱ በቂ መስፈርት አስቀምጧል። አሁንም በህግና በህግ ብቻ ይመለሳል። እንደ በየሄድንበት እያወጅን የምንከለክለው የምንሰጠው ተደርጎ ባይወሰድ፣ ህግ አለ፣ ስርዓት አለ። ህግ እንዳይጣስ፣ ሰዎች እንዳይጎሳቆሉ፣ ፍላጎቶቻቸውን በረብሽ ደም በመቃባት ሳይሆን በሰላማዊ መንገድ እንዲያነሱ፣ መንግስትም ትኩረት ሰጥቶ እንዲያደምጣቸው፣ በህግ ምላሽ እንዲያገኙ የሚል ምክር ጠቃሚ ምክር። ከዛ የዘለለው ግን በአንድ ጀንበር እንደሚሆን ባይታሰብ፣ ትናንት ጎንደር የመለስኩት ነው መልሱ ማለት ነው። ስላነሳችሁ ዛሬ ማለት ነው እንጂ መመለስ አልነበረብኝም። መልሱ የትኛውም ሰው ይሁን፣ ኦሮሚያ ያለው አማራ የሚሆን፣ ትግራይ ያለው አማራ የሚሆን፣ ሶማሌ ክልል በጣም ብዙ አማሮች አሉ። በነገራችን ላይ እዛም ያሉ አማሮች ይሁኑ እዚህም ያሉ ኦሮሞዎች እንደሆኑ አብረው መኖር ሲችሉ አብረው እንዲችሉ፣ አይሆንልንም ደግሞ ማንነት አለን ካሉ ጥያቄያቸውን በህግ አግባብ እየጠየቁ ምላሽ እንዲያገኙ የእናንተ ሀሳብና ምክር መሆን ያለበት ህጉ በተጻፈው ልክ የሰዎችን ፍላጎትና ጥያቄ እንዲያስተናግድ ክትትል ይደረግበት ማለት ያለባችሁ። በዛ አግባብ ካልሄድ ብዙ ጥያቄ ነው።
የጎንደርና የባህር ዳር ከተማ ነዋሪዎች ተወካዮች ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት በተለይ ከልማትና ከመልካም አስተዳደር ጋር የተያያዙትን ጨምሮ ሌሎች በርካታ ጥያቄዎችን አንስተዋል። ከጠቅላይ ሚኒስትር ዶክተር አብይ አህመድ ቀጣይ መዳረሻዎች አንዷ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል መዲና ሐዋሳ መሆኗን ምንጮች ለአሜሪካ ድምፅ ገልጸዋል። ይህ የደቡብ ኢትዮጵያ ጉብኝት ታዲያ የንጹሐን ሕይወት በጠፋበትና በሺዎች በተፈናቀሉበት ግጭት ማግስት የሚካሄድ ነው። በደቡቡ ጌዴኦ ዞንና በኦሮሚያው ምዕራብ ጉጂ ዞን መካከል የተፈጠረው ግጭት መቋጫ አላገኘም። እናም ነገ ለቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በብሔራዊ ቤተ መንግስት በሚካሄደው የምስጋናና የሽኝት ስነ ስርዓት ላይ የሚገኙት ዶክተር አብይ አህመድ ለሌላ ወሳኝ ጉዞ ዝግጅት የሚጀምሩት ወዲያው ነው።
አዲሱ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር አህመድ ሺዴ በመጀመሪያው ጋዜጣዊ መግለጫቸው መንግስት ያካሄደው የአመራር ምደባ የለውጥ እንቅስቃሴውን ተከትሎ ህብረተሰቡ ከሚፈልገው ለውጥ በመነሳት የተከናወነ ነው ብለዋል።
ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንደገለጹት የአቅም ውስንነቶች በጋራ በመቀናጀትና በመደጋገፍ ለመቅረፍ ትኩረት የሚሰጣቸው ሲሆን፣ በሌላ መልኩ ቀይ መስመር ተብሎ የተቀመጡት ማለትም ህብረተሰብን በአገልግሎት የማማረር እና ሙስና ዋነኛ ችግሮች መሆናቸው በግልጽ ተቀምጠዋል። በመሆኑ መልካም አስተዳደርን በማስፈን የልማትንና የዴሞክራሲ ስርዓት ግንባታ ስራዎቻችንን የማቀላጠፍ ዋነኛ ዓላማ ይኖረዋል ማለት ነው።
ህዝቡ በየደረጃው የሚያነሳውን የልማት፣ የዲሞክራሲና የመልካም አስተዳደር ጥያቄዎችን ተገቢውን ምላሽ መስጠት አዲሱ አመራር ቅድሚያ ሊሰጠው ይገባል ብለዋል በመግለጫቸው።
የመንግስት የማስፈጸም አቅም በማሻሻል የህዝብ አገልግሎት አሰጣጥ እርካታ ማረጋገጥ ነው። በመቀጠል የመንግስት የስራ አፈጻጸም ውጤታማነት ለማሳደግና የውጤት አልባነት ተጠያቂነትን ማረጋገጥ ነው። መልካም አስተዳደርን በማስፈን ሙስናን መታገልና ግልጸኝነትን ማስፈን እንዲሁም አባካኝ አሰራሮችንና ልምዶችን በማስተካከል ብክነትን መከላከል። ሌላው የልማት ስራዎቻችንን በማጠናከርና የህብረተሰቡን ፍትሐዊ የልማት ተጠቃሚነት የማረጋገጥ ጉዳይ ነው። እንዲሁም መዋቅራዊ የኢኮኖሚ ሽግግርን ለማፋጠን የሚያስችሉ ስራዎችን አጠናክሮ ተግባራዊ ማድረግ ይሆናል።
የመልካም አስተዳደር ማነቆ የሆኑ አሰራሮችን ለመቀየር የመገናኛ ብዙኃን ኃላፊነት ከፍተኛ ነው። ሆኖም የመንግስት ተቋማት ለጋዜጠኞች መረጃ ለመስጠት ፍቃደኛ ያለመሆን ይስተዋላል። ይህንንም ለማስተካከል መንግስት ይሰራል ብለዋል።
የመንግስት ስራ በግልጸኝነት እንዲሰራ ከዚህ ጋር የተገናኘ የኮሚኒኬሽን ስራ ላይ ከፍተኛ ሚና ያለው ኢንፎርሜሽን ፍሰት ወደ ጋዜጠኞችም ሆነ ወደ ጠያቂዎች በሙሉ እንዲሄድ የማድረግ ጉዳይ በመብት ደረጃ የተቀመጠ ነው። በአሰራር ደረጃ የተቀመጠ ነው። ሆኖም ግን በእምነት ደረጃና በልምድ ደረጃ የተለያዩ ችግሮች እንዳሉ እናውቃለን። ስለዚህ እነዚህ እንዲቀረፉ አሁንም በተለይ ደግሞ የህዝብ ተሳትፎን የሚያረጋግጡ፣ ግልጸኝነትን የሚያስፋፉ ስራዎች አንዱ የመረጃ ፍሰት ስለሆነ በዚህ ዙሪያ ትኩረት አድርገን በፌዴራል ተቋማት እንዲሁም በክልል መንግስታት በተቀናጀ መልኩ የመንግስት ኮሚኒኬሽን በጠቅላላ በተደራጀ መልኩ ይህንን ጉዳይ address እንዲያደርገው ባሉን መድረኮች እና introduce በምናደርጋቸው አሰራሮች ትኩረት አድርገን የምንሰራበት ነው ማለት ነው።
ሚኒስትር አህመድ ሺዴ መንግስት በአሁኑ ወቅት ህዝቡን በሰላምና በልማት አጀንዳዎች በማሰባሰብ ውጤት ለማምጣት ከመቼውም ጊዜ በላይ ኃላፊነቱን ለመወጣት እየተንቀሳቀሰ መሆኑን ገልጸዋል።
ተግባር የተለያዩ እርምጃዎችን እየወሰዱ መሆኑን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ከጎንደርና የባህር ዳር ተወካዮች ጋር ባደረጉት ውይይት ከወልቃይት አማራነት ጥያቄ ጋር በተያያዘ ለተነሱ ጥያቄዎችም መልስ ሰጥተዋል። እስክንድር ፍሬው ተከታዩን ዘገባ ልኳል።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተከታታይ ቀናት ከጎንደርና ከባህር ዳር ከተማ ነዋሪዎች ተወካዮች ጋር ያደረጉት ውይይት በርከት ያሉ ጥያቄዎች የተነሱበት ነው። ጠቅላይ ሚኒስትሩ የተናገሩትን የገቡትን ቃል ወደ ተግባር እንዲለውጡ ያሳሰቡ ጥያቄዎችም ነበሩ። በባህር ዳሩ ውይይት ላይ አስተያየት የሰጡት የምዕራብ ጎጃም ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም አንዱ ናቸው።
በእነዚህ በአጭር ጊዜ የሹመት ሳምንታትም ዳር እስከ ዳር ካህን ነኝና ወጥ ማን ያውቃል ቢባል ቀላጭ እንዲሉ እንደ ካህንነቴ ብዙ ስለምሰማ ተደናቂነትን አትርፈዋል። በዚህ እግዚአብሔር እናመሰግነዋል።